ዮሐንስ በራእይ ያየው ዮሐንስ ራእይ ምዕራፍ 4 ከቁጥር 4 ላይ 24 ወንበሮችን በዙፋኑ ዙሪያ አየሁኝ። መጨረሻ ላይ ደግሞ በ24 ወንበር ላይ ደግሞ 24 አለቃዎች ተቀምጠዋል። እነዚያም ነጭ ልብስን ለብሰዋል። በእነዚያ ላይ ደግሞ እነሱም ደግሞ 24ቱ ካህናት ወይም አለቆች በራሳቸው ላይ 24 የወርቅ አክሊልን በራሳቸው ደፍተዋል ይለናል።
መቅዶንዮስ፣ እነ አርዮስ፣ እነ ፎጢኖስ፣ ሌሎችም መናፍቃን ተነስተው ነበረ። ለነሱ በአንድም በተለያየ መንገድ እግዚአብሔር በሐዋርያው አድሮ ምላሽን ሰጥቷል። ይበልጥ ሐዋርያው ከሚነሳበትና ነገረ መለኮትን አርቆ አጉልቶ አስፍቶ ካስተማረበት ክፍል አንዱ የመጀመሪያ ክፍል ከምዕራፍ 1 ከቁጥር 1 ጀምረን የምናየው ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ይለናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ይህንን ቃል አንስቶ በተለያየ መንገድ በእስራኤል ሀገር ተወልዶ ያደገ፣ በጸጋ እግዚአብሔር ከአባቱ ጋራ እንዲሁ መልካም አስተዳደግን ያደገ፣ አሳ በማጥመድ ወይም ደግሞ አሳን እያጠመደ እያለ የተጠራ ሐዋርያ ነው። ይህ ዮሐንስ ማለት ነው። ከወንጌላውያን መደብ ነው። ስሙን ስናየው ዮሐንስ የሚለውን ቀጥታ እንዳለ በትርጓሜ ስናየው ዮሐንስ ታኦጎሎስ፣ ዮሐንስ ነባቤ መለኮት፣ ዮሐንስ ፍቁረ እግዚእ፣ ቁጽረ ገጽ እያሉ ይጠሩታል አባቶቻችን በተለያየ ሁኔታ ማለት ነው። ዮሐንስን በአገላለጽ ሲገልጹት ፍቁረ እግዚእ የተባለበት ምክንያቱ ለምንድን ነው ከተባለ የአምላኩን ስቅላት በዓይኑ አይቶ ስለነበረ፣ ለ70 ዘመን ሙሉ ፊቱ ተቋጥሮ ስለኖረ ዮሐንስ ቁጽረ ገጽ ይሉታል። ዮሐንስ ታኦጎሎስ ወይም ነባቤ መለኮትም ይሉታል። ለምንድን ነው ከተባለ እርሱ ስለ መለኮት ተናግሮ ደቀ መዛሙርቶቹም ደግሞ ስለ መለኮት ምንነት በጎላ በተረዳ ነገር እንዲናገሩ ያደረገ ሐዋርያ ስለሆነ ዮሐንስ ነባቤ መለኮት ይሉታል። እነ ፖሊካርፐስ እንዲሁ ደግሞ እነ ቅዱስ ጀሮም ሌሎችም ሐዋርያትን ብናያቸው ስለ ነገረ መለኮት በረቀቀ ሁኔታ ስለ ነገረ መለኮት ያመሰጠሩና የገለጹ አባቶች ስለነበሩ ምን ብለው ይጠሩታል ማለት ነው? ዮሐንስ ነባቤ መለኮት፣ ስለ መለኮት ምንነት የሚናገር ማለት ነው። ይህን እንዲህ ብለው ገልጸውታል። በተለያየ መንገድ ዮሐንስ ሁኔታ ይገልጹታል። በተለየ መንገድ ደግሞ ዮሐንስን ንስር ብለው ይጠሩታል አባቶቻችን። ንስር ማለት ምንድነው ከተባለ ዛሬ ንስርን ስናያት በሰማይ ላይ ሁና እየበረረች ከምድር ደግሞ የሰናፍጭ ቅንጣት ታክል እንኳ ስጋ ብታይ ከሰማይ ሆና ከምድር ያየችውን የሰናፍጭ ቅንጣት ስጋዋን ያችን መጣ ትመገባታለች ይላሉ። ልክ እንደዚሁ ዮሐንስም ንስር ተብሎ የሚጠራበት ምክንያት ለምንድን ነው ከተባለ በምድር ሆኖ በሰማይ ላይ ያለ እግዚአብሔርን ሕያው በዙፋኑ ላይ ያለውን ማንነት አይቶ ቀዳሚሁ ቃልን ስለተናገረ ንስር ብለው ይጠሩታል። ንስር ዓይን ማለት ነው። በሌላ መንገድ ንስር በዓይኗ የረቀቀውን አጉልታ እንደምታየው ዮሐንስም ደግሞ ረቂቁን ቃል ቀዳሚሁ ቃልን በጎላ በተረዳ ነገር ስላየው ንስር ብለው ይጠሩታል ማለት ነው። በሰማይ ላይ ካየው ሁኔታ ዮሐንስ ታኦጎሎስ ወይም ደግሞ ዮሐንስ ነባቤ መለኮት
ሱራፌል ወኪሩቤል እንላለን። ጸወርተ መንበር የምንልበት ምክንያት ለምንድን ነው ከተባለ አራቱ ገጻት የእግዚአብሔርን ዙፋን ተሸክመው 24 ሰዓት የእግዚአብሔርን ቅዱስ የሆነውን ቅዱስ እግዚአብሔርን
ይቅርታና ምሕረት ለምን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሚያስተምሩን መምህር የኔታ ደጉ ይሆናሉ። ለእሳቸው ተናጋሪ አንደበት ከምስጢር ከማስተዋል ጋራ ለእኔና ለእናንተ ደግሞ የምንሰማበት ስነ ልቦና አምላካችን እግዚአብሔር ያድለን። አውደ ምሕረቱን ለመምህራችንና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። በባሕርዩ ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለማትን ሁሉ አሳልፎ የሚኖር፣ በማይመረመር ጥበቡ ይህንን ዓለም የፈጠረ የሰራዊት ጌታ ልዑል እግዚአብሔር ስሙ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር። ስሙ በላይ በነገደ መላእክት በቅዱሳን፣ በምድር በደቂቀ አዳም ከምድር በታችን ባሉ በካልእ ፍጥረት ስሙ የተመሰገነ ይሁን። እንዲሁ እንድንሰባሰብ ምክንያት የሆነችን፣ ለአንድነታችን ፍቅር፣ ለመኖራችን ዋስትና፣ ለብርሃናችን ምስራቅ፣ ለምግባችን ቤተልሔም የሆነች እናቱ እናታችን ቅድስት ድንግል ማርያም ስሟ ከፈጣሪ ዝቅ ብሎ ከፍጥረታት ሁሉ ከፍ ብላ የተመሰገነች ትሁን። እንዲሁ እግዚአብሔር ያከበራቸው ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃን፣ ሰማዕታት ኅድግዎ ወመንንዎ ለዝ ዓለም ብለው ይህንን ዓለም በመናቅ ዳጓ ጥሰው ድንጋይ ተንተርሰው ጤዛ ልሰው ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን የሚለምኑልን ባሕታውያንን እግዚአብሔር እንዳከበራቸው መጠንና ደረጃ የተመሰገኑና የተከበሩ ይሁኑ። በቅድሚያ በዚህ የተሰበሰባችሁ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ምእመናን እንዲሁም ምእመናት እግዚአብሔር እንደወደደና እንደፈቀደ እስከዚህ ሰዓት አድርሶናልና በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር ስሙ ይመስገን ብለን እንድናመሰግን አንደበታችን ለምስጋና የከፈተ ስሙ በድግምኛ የተመሰገነ ይሁን። እንግዲህ የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነውና ሁላችንንም እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር መንፈስ ቅዱስ በአንድም በተለያየ መንገድ በሰው ልጆች እያደረ ያስተምራልና እግዚአብሔር መንፈስ ቅዱስ በወንጌል አድሮ እግዚአብሔር ወልድ በአካለ ሥጋ ወይም ደግሞ በዘመነ ሥጋዌ ሰው ሆኖ ይህንን ዓለም በሚያስተምርበት ሰዓት እስመ ኢኮንክሙ አንትሙ ዘትትናገሩ አላ አቡክሙ ሰማያዊ ውእቱ ይትናገር በላዕሌክሙ፣ የምትናገሩ የምታስተምሩ ማንኛውንም ነገር የምታከናውኑ እናንተ አይደላችሁም፣ ነገር ግን እግዚአብሔር መንፈስ ቅዱስ በእናንተ አድሮ የሰው ልጅ ያስተምራል ይላልና እኔን በዚህ በአውደ ምሕረት እናንተንም በዙሪያው እንዲያስተምረን ሁላችንም የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ እግዚአብሔር ቢወድና ቢፈቅድ አንድ የመጽሐፍ ቅዱስ ኃይለ ቃል አንስተን ለጊዜው ስንማማር እንቆያለን። የምንማማርበት የመጽሐፍ ቅዱስ ኃይለ ቃል የሚሆነው በመንበሩ ወይም ደግሞ በዙፋኑ ዙሪያ 24 ወንበሮች ተቀምጠው ነበረ። በዚያም ላይ ደግሞ 24ቱ አለቆች ተቀምጠዋል የሚል ኃይለ ቃል አለ። በዚህ ስንማማር እንቆያለን ማለት ነው እንደ እግዚአብሔር መልካም ፈቃድ። በዙፋኑ ዙሪያ 24 ወንበሮች ነበሩ። በእነዚያ ላይም ደግሞ 24ቱ አለቆች ተቀምጠዋል። ራእየ ዮሐንስ ወይም ደግሞ የዮሐንስ ራእይ ምዕራፍ 4 ከቁጥር 4 ላይ የምናገኘው ኃይለ ቃል ነው። እንግዲህ እግዚአብሔር በአንድም በተለያየ መንገድ መጽሐፍ ቅዱስን እንዲጽፉ መጽሐፍ ቅዱስን ራሱ በአካል ተገኝቶ የተናገረውን ኃይለ ቃል ወደ ጽሑፍ ወይም ደግሞ መልእክቱን ወደ ክታብ እንዲቀይሩ በመካከሉ የመረጣቸው ሰዎች አሉ። ከነዛ መካከል አጠቃላይ መጽሐፍ ቅዱስን ከጻፉት ሰዎች ወደ 40 ይደርሳሉ፣ ወይም ደግሞ 40 ሰዎች ናቸው መጽሐፍ ቅዱስን የጻፉት። ከነዚያ መካከል ደግሞ ወንጌልን በተለየ ሁኔታ አራት ሰዎች እንዲጽፉት አድርጓል። ከነዚያ መካከል ደግሞ ከሐዋርያ መደብ የነበረ ይበልጥም ደግሞ በሐዋርያዊነቱ የማያፍር እንዲሁ ለተላከው ነገር ፍርሃትና ጥብዓት የነበረው፣ ፍርሃት የሌለበት ጥብዓት ደግሞ ያለበት ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ የጻፈልን ነው። ይህ ዮሐንስ እንግዲህ ስለ መጽሐፉ ምንነት ከመግባታችን ወይም ደግሞ ስለ ጸሐፊው ምንነት መነጋገሩ ጥሩ ነው፣ የጻፈውን ማወቁ ማለት ነው። ለቅድስት ቤተ ክርስቲያናችን ከአራት ያላነሱ መጻሕፍትን በጽሑፍ ደረጃ ጽፎ አበርክቷል። ከጻፋቸው መጻሕፍቶች መካከል የመጀመሪያውና ቀዳሚው ቅዱስ ወንጌሉ ሲሆን ክርስቶስ ያስተማረውን ቃል በመጠቀም ከእርሱም ከልቦናው አንቅቶ የጨመረበት አለ። እግዚአብሔር መንፈስ ቅዱስ የገለጸለትን ያን የተገለጸለትን ኃይለ ቃል በመጠቀም ደግሞ የእግዚአብሔር መንፈስ ቅዱስን በምልአት መኖር እንዲሁም ደግሞ ሕያው የሆነውን የእግዚአብሔርን ህላዌ፣ የእግዚአብሔርን ኩነት፣ የእግዚአብሔር መንፈስ ቅዱስን ሕያውነት ለሰው ልጆች አስተምሯል። በመቀጠል ደግሞ ምዕመናኑ በተለያየ የኑፋቄ ቃል ሲናወዙ ስለነበረ ያንን የኑፋቄ ቃል ደግሞ እንዲሁም ደግሞ ለነሱ ጽናት ይሆናቸው ዘንድ መልእክትን ሶስት መልእክቶችን ጽፏል። በመጨረሻ ደግሞ እግዚአብሔር የሰው ልጅ እየበቃ በሄደ ቁጥር የእግዚአብሔር የመንፈስ ቅዱስ ጸጋው ደግሞ በዛው ልክ ይበዛልና ራእይን ገልጾለት ራእይን ጽፏል እና በአጠቃላይ ለቅድስት ቤተ ክርስቲያናችን ካበረከታቸው ጽሑፎችና መጽሐፎች አራት መጻሕፍቶች አሉ ማለት ነው። ከዚያ ጽሑፉ እንግዲህ አራተኛው ራእየ ዮሐንስ፣ የዮሐንስ ራእይ የሚል መጽሐፍ ነው ማለት ነው የተነሳንበት። ዮሐንስ ግን ማን ሆኖ ነው ይህንን መጽሐፍ ወይም ደግሞ ከወንጌል ጀመረ፣ መልእክት ጻፈ፣ ራእይንም ደግሞ ያየውን ጻፈ። ምን አይነት ሰው ሆኖ ምን አይነት ራእይን አየ የሚለውን በዛው ላይ አይቶ ማለፍ ጥሩ ነው። ለምን ከተባለ ቅዱስ እግዚአብሔር በሐዋርያው አድሮ ለኛ የነገረን፣ ቅዱስ እግዚአብሔር በሐዋርያው አድሮ ለኛ ያስተማረን፣ ቅዱስ እግዚአብሔር በሐዋርያው አድሮ ለኛ ምስጢር የገለጸው አለ። በተለይ ከጥንት ገና ክርስቶስ ከአራተኛው መቶ ክፍለ ዘመን ጀምረው እነ መቅዶኒዎስ፣ እነ አርዮስ፣ እነ ፎጢኖስ ሌሎችም መናፍቃን ተነስተው ነበረ። ለነሱ በአንድም በተለያየ መንገድ እግዚአብሔር በሐዋርያው አድሮ ምላሽን ሰጥቷል። ይበልጥ ሐዋርያው ከሚነሳበትና ነገረ መለኮትን አርቆ አጉልቶ አስፍቶ ካስተማረበት ክፍል አንዱ የመጀመሪያ ክፍል ከምዕራፍ 1 ከቁጥር 1 ጀምረን የምናየው ቃል ነው። ከዚያ ላይ ምንድነው ያለው ብለን ስናይ ቀዳሚሁ ቃል ውእቱ ወውእቱ ቃለ እግዚአብሔር ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ይለናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ይህንን ቃል አንስቶ በተለያየ መንገድ ለምእመናኑ በሚረዳ እንዲሁ ደግሞ በሚረዱት መንገድ ገልጾታል። በዚህ በቀዳሚሁ ቃልም ደግሞ ድል ያልተነሳ መናፍቅ የለም ይላሉ። ግን ይህንን ሲጽፍ ይህ ሐዋርያ ምን አይነት ሐዋርያ ሆኖ ነው ይህንን ቃል የደረሰው የሚለውን ስናይ ልክ በዘመናችን እንደ ሰው ሰውኛው በእስራኤል ሀገር ተወልዶ ያደገ፣ በጸጋ እግዚአብሔር ከአባቱ ጋራ እንዲሁ መልካም አስተዳደግን ያደገ፣ አሳ በማጥመድ ወይም ደግሞ አሳን እያጠመደ እያለ የተጠራ ሐዋርያ ነው። ይህ ዮሐንስ ማለት ነው። ከወንጌላውያን መደብ ነው። ስሙን ስናየው ዮሐንስ የሚለውን ቀጥታ እንዳለ በትርጓሜ ደረጃም ግብሩን ስናየው ዮሐንስ ታኦጎሎስ፣ ዮሐንስ ነባቤ መለኮት፣ ዮሐንስ ፍቁረ እግዚእ፣ ዮሐንስ ቁጽረ ገጽ እያሉ ይጠሩታል አባቶቻችን በተለያየ ሁኔታ ማለት ነው። ዮሐንስን በአገላለጽ ሲገልጹት ፍቁረ እግዚእ የተባለበት ምክንያቱ ለምንድን ነው ከተባለ የአምላኩን ስቅላት በዓይኑ አይቶ ስለነበረ፣ ለ70 ዘመን ሙሉ ፊቱ ተቋጥሮ ስለኖረ ዮሐንስ ቁጽረ ገጽ ይሉታል። ዮሐንስ ታኦጎሎስ ወይም ነባቤ መለኮትም ይሉታል። ለምንድን ነው ከተባለ እርሱ ስለ መለኮት ተናግሮ ደቀ መዛሙርቶቹም ደግሞ ስለ መለኮት ምንነት በጎላ በተረዳ ነገር እንዲናገሩ ያደረገ ሐዋርያ ስለሆነ ዮሐንስ ነባቤ መለኮት ይሉታል። እነ ፖሊካርፐስ እንዲሁ ደግሞ እነ ቅዱስ ጀሮም ሌሎችም ሐዋርያትን ብናያቸው ስለ ነገረ መለኮት ለምእመናኑ በረዳ በጎላ በረቀቀ ሁኔታ ስለ ነገረ መለኮት ያመሰጠሩና የገለጹ አባቶች ስለነበሩ ምን ብለው ይጠሩታል ማለት ነው? ዮሐንስ ነባቤ መለኮት፣ ስለ መለኮት ምንነት የሚናገር ማለት ነው። ይህን እንዲህ ብለው ገልጸውታል። በተለያየ መንገድ ዮሐንስ ሁኔታ ይገልጹታል። በተለየ መንገድ ደግሞ ዮሐንስን ንስር ብለው ይጠሩታል አባቶቻችን። ንስር ማለት ምንድነው ከተባለ ዛሬ ንስርን ስናያት በሰማይ ላይ ሁና እየበረረች ከምድር ደግሞ የሰናፍጭ ቅንጣት ታክል እንኳን ስጋ ብታይ ከሰማይ ሆና ከምድር ያየችውን የሰናፍጭ ቅንጣት ስጋዋን ያችን መጣ ትመገባታለች ይላሉ። ልክ እንደዚሁ ዮሐንስም ንስር ተብሎ የሚጠራበት ምክንያት ለምንድን ነው ከተባለ በምድር ሆኖ በሰማይ ላይ ያለ እግዚአብሔርን ሕያው በዙፋኑ ላይ ያለውን ማንነት አይቶ ቀዳሚሁ ቃልን ስለተናገረ ንስር ብለው ይጠሩታል። ንስር አይን ማለት ነው። በሌላ መንገድ ንስር በዓይኗ የረቀቀውን አጉልታ እንደምታየው ዮሐንስም ደግሞ ረቂቁን ቃል ቀዳሚሁ ቃልን በጎላ በተረዳ ነገር ስላየው ንስር ብለው ይጠሩታል ማለት ነው። በሰማይ ላይ ካየው ሁኔታ ዮሐንስ ታኦጎሎስ ወይም ደግሞ ዮሐንስ ነባቤ መለኮት ምንን አይቷል ከተባለ በዚህ በተናገረበት ኃይለ ቃል ላይ ከቁጥር 1 ጀምረን ስናየው፣ ምዕራፍ 4 ከቁጥር 1 ጀምረን ስናየው እነሆ በሰማይ የተከፈተ በርን አየሁኝ ይላል። እነሆ በሰማይ የተከፈተ በርን አየሁኝ፣ ከዚያም ደግሞ የመለከት ድምፅ ወጣ። ያ የመለከት ድምፅ ደግሞ ለኔ ይሰማኝ ነበረ። በመካከልም ደግሞ እነሆ በዚያ ላይ ያየሁት ድምፅ ከኔ ጋራ ይነጋገር ነበር፣ እንዲህም አለኝ ይላል። በዛው ላይ ሲናገር ማለት ነው። በሰማይ መጀመሪያ የተከፈተ በር አየ። ያ ባየው በር ላይ ደግሞ የመለከት ድምፅ ሰማ። ያ የመለከቱ ድምፅ ደግሞ ከእርሱ ጋር የሚነጋገር መሰለው ወይም ደግሞ ነበረ፣ ከእርሱ ጋር ይነጋገር ነበር። እንዲህም አለኝ ይላል ቀጥሎ ማለት ነው። ዮሐንስ ራእይ ምዕራፍ 4 ከቁጥር 3 ላይ ስናየው እንዲህ አለኝ። ማን? እዚያ በተከፈተው በሰማዩ በተከፈተው በር ላይ የሰማው የመለከቱ ድምፅ ለዮሐንስ እንዲህ የሚል ቃል ሰምቷል። ምን አለኝ አለ? እነሆ እንዲህ ብሎ ተናገረኝ፣ ና ወደ ላይ ውጣ፣ ከእንግዲህ በኋላ የሚሆነውን ነገር ላሳይህ አለኝ ይላል። ከእንግዲህ በኋላ የሚሆነውን ነገር ላሳይህ አለኝ። እነሆ በወጣሁም ጊዜ ታላቅ ዙፋንን አየሁኝ፣ የዙፋኑን መልክ ደግሞ የኢያሰጲድና የሰንድሮስን ዕንቁ ይመስል ነበረ ይላል።
የዙፋኑ መልክ ማለት ነው። በዙፋኑ ላይም ደግሞ ንጉሥ ተቀምጦበት ነበረ። በዚያ ንጉሱ የተቀመጠበት ዙፋኑ ደግሞ የኢያሰጲድና የሰንዲዮስን ዕንቁ ይመስል ነበረ። በዙሪያው ላይም ደግሞ እንዲሁ እንደ ማርያም መቀነት ወይም ደግሞ ያማረ ያጌጠ color ወይም ደግሞ መልክ ነበረው። በዙሪያውም ደግሞ 24 ወንበሮች ተቀምጠው ነበረ። በዚያ ላይም 24ቱ አለቆች ተቀምጠውባቸዋል ይላል። ነጭ ልብስንም ለብሰዋል፣ እንዲሁ ደግሞ የወርቅ አክሊልንም ደግሞ በራሳቸው ላይ ደፍተዋል ብሎ ይናገራል። ይህ ባለ ራእይ ወይም ደግሞ ወንጌላዊ ዮሐንስ ስለምንድን ነው መግለጽ የፈለገው? መናገር የፈለገው ምንድን ነው? ያየው ይህ ራእይ ለኛ ለምእመናኑ ማስረዳትና መግለጽ የፈለገው ምንድን ነው ብለን ስናይ ደግሞ ዮሐንስ ይህንን ያየው በራእይ ነው። በዚያን ሰዓትም ደግሞ እኔ በመንፈስ ነበርሁኝ ይላል። በምድር ሆኖ ነገር ግን በሰማይ ያለውን በራእይ ያየውን ወደ ጽሑፍ ቀይሮታል። በመቀጠልም በመካከል ላይ ጠፋ። የጠፋውን ደግሞ እንዲሁ ሱባኤ በመግባት ዮሐንስ አፈወርቅ፣ ዮሐንስ ወልደ ነጎድጓድ ያየውን ዮሐንስ አፈወርቅ መልሶ ደርሶታል። በዚህ ሁኔታ እንዲህ ያለውን ነገር ካየ በኋላ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ታኦጎሎስ፣ ዮሐንስ ፍቁረ እግዚእ፣ ዮሐንስ ነባቤ መለኮት ያን ያየውን ራእይ ለምእመናኑ እንዲህ ሲል ደግሞ ነገራቸው። እኔ በመንፈስ ነበርሁኝ። ያ ተከፍቶ የነበረው በር፣ ንጉሱ ተቀምጦበት የነበረው ዙፋን፣ የተቀመጠው ንጉስ፣ ከዚያም በመቀጠል ደግሞ በዙሪያው የነበሩ ወንበሮችና በዙሪያው ባሉት ወንበሮች ላይ ደግሞ ተቀምጠው ያሉት 24ቱ አለቆች እነማን ናቸው ብሎ ሲተረጉም በዛሬው ዕለት ቅድስት ቤተክርስቲያናችን በተለየ ሁኔታ አክብራ በታላቅ ሁኔታ የምታከብራቸው ዓመታዊ ክብረ በዓላቸው ናቸው። ወይም ደግሞ ዓመታዊ ክብረ በዓላቸውን ቅድስት ቤተክርስቲያናችን በዛሬው ዕለት ታከብራለች። እነዚህ 24ቱ አለቆች በዙፋኑ ዙሪያ ላይ በተቀመጡት ወይም በከበቡት ዙሪያ ባሉት ወንበሮች ላይ የተቀመጡት 24ቱ አለቆች እነማን ናቸው? ያ የለበሱት ነጭ ልብስ እንዲሁ ደግሞ በራሳቸው ላይ የደፉት 24ቱ አክሊል ምንድን ነው የሚለውን ነገር በትርጉም ያመጣዋል። መጀመሪያ ግን 24ቱ አለቆች እነማን ናቸው የሚለው ሲገልጸው ዮሐንስ ነባቤ መለኮት ወይም ደግሞ ዮሐንስ ባለ ራእዩ ያየውን ራእይ እኒህ 24ቱ አለቆች የተባሉት እግዚአብሔር ገና የሰው ልጆች ሳይፈጥር በመጀመሪያው ዕለት በዕለተ እሑድ የፈጠራቸው ለእግዚአብሔር ቅሩባን ወይም ደግሞ ባለሟሎቹ የሆኑ እንዲሁ ለተልእኮ የሚያገለግሉት 24ቱ ካህናተ ሰማይ ናቸው ይላል። ዛሬ 24ቱን ካህናተ ሰማይ በተለይ በእስራኤል ሀገርና በግብጽ ወይም ደግሞ በተለየ መንገድ እስክንድሪያ ተብላ በምትጠራው ሀገር ላይ ራሱን የተቻለ ቤተክርስቲያን ታንጾላቸው በጎላ በተረዳ ሁኔታ በታላቅ ድምቀት በዓላቸው ይከበራል። ለምን ከተባለ እኒህ 24ቱ ካህናተ ሰማይ ካሉት መላእክት ወይም ደግሞ እልፍ አእላፍ መላእክት አሉ። እንግዲህ በተፈጥሯቸው ስናይ 24ቱ ካህናተ ሰማይ አመጣጣቸው ከየት ነው? ስራቸው ምንድን ነው? ለኛ የሚያደርጉትና የሚያገለግሉት አገልግሎትስ ምንድን ነው የሚለውን ስናይ በመጀመሪያ እግዚአብሔር በዕለተ እሑድ የተፈጠሩ በነገድ 100፣ በክፍለ ነገድ 10፣ በሀገር ወይም ደግሞ በአህጉር፣ እኛ አህጉር ብለን እንደምንጠራው በዓለም ማለት ነው። ሶስት ዓለማት ያሏቸው 100 ነገድ አላቸው። በክፍለ ነገድ 10 ናቸው። በዓለም ደግሞ ሶስት ዓለም አላቸው። በመቀጠል በከተማ ደግሞ 10 ከተማዎች አሏቸው። 100 ነገድ፣ ክፍለ ነገድ 10፣ 3 ዓለምና 10 ከተሞች አሏቸው። እኒህን ደግሞ በተለየ ሁኔታ እነዚህ እነማን ናቸው ይላል ደግሞ አሁንም ሲያመጣ ማለት ነው። በነገድ 100 ከሆኑ፣ በክፍለ ነገድ 10 ከሆኑ፣ በዓለም ሶስት ከሆኑ፣ በከተማ ደግሞ 10 የሆኑት እነዚህ እነማን ናቸው ብሎ በሚያመሰጥርበትና ያየውን በሚገልጽበት ጊዜ በ100ውን ነገድ ወደ 10 እኩለ ነገድ ሲከፍለው እነዚህ 10ሩ እኩለ ነገድ የተባሉት ወይም ደግሞ ክፍለ ነገድ ተብለው የተጠሩት በነገድ ደረጃ 10ሩ መላእክት አሉ ይላል። ማን ማን ናቸው ተብለው ሲጠሩ በነገድ ደረጃ የመጀመሪያው አጋዕዝት ናቸው። ሁለተኛው ኪሩቤል፣ ሶስተኛው ሱራፌል፣ አራተኛው ኃይላት፣ አምስተኛው አርባብ፣ ስድስተኛው ደግሞ ስልጣናት፣ ሰባተኛው አጋዕዝት፣ ስምንተኛው ሊቃናት፣ መናብርትና መላእክት ናቸው ይላል። አስሮችን ሲሞላ ማለት ነው። እነዚህ በ10 ክፍለ ነገድ የተከፈሉ ናቸው። እነዚህ 10ሩ ክፍለ ነገድ ደግሞ ከመጀመሪያው ወይም ደግሞ ከአንደኛው ከአጋዕዝት እስከ መላእክት ድረስ ከ10ኛው ነገድ ያሉት ደግሞ የየራሳቸው አለቆች አላቸው ይላል። የመጀመሪያው የአጋዕዝት አለቃ ማን ነው ከተባለ ሳጥናኤል ነው ይላል። የ10ኛው ነገድ የመላእክት በእነዚህ ላይ አናንኤል የመላእክት አለቃቸው አናንኤል አለ ይላል። የመጀመሪያው አጋዕዝት ላይ ሳጥናኤል መሪያቸው ነው። 10ኛው ላይ ደግሞ ማን አለ? አናንኤል አለ። እያየናቸው ስንወርድ እንግዲህ የመጀመሪያው አጋዕዝት ነው፣ አለቃቸው ሳጥናኤል ነው። በመቀጠል ደግሞ የኪሩቤል ደግሞ አለቃቸው ኪሩብ ነው። የሱራፌል አለቃቸው ሱራፊ ነው። የኃይላት አለቃቸው ሚካኤል ነው እያልን እንወርዳለን እንዳለን። የአርባብ አለቃቸው ገብርኤል ነው። ከዚያ ደግሞ አሁንም እንዳለ የአርባብ ዛስ መናብርት አሉ። የመናብርት አለቃቸው ሩፋኤል ነው እያልነን እስከ 10ኛው ነገድ እንዲህ ከወረዱ በኋላ እኒህ ደግሞ በ10ሩ ክፍለ አህጉር ውስጥ ያሉ እነዚህ መላእክት ደግሞ በሶስቱ ዓለም ይኖራሉ ይለናል። በሶስቱ ዓለም ሶስቱ ዓለሞች እነማን ናቸው ብለን ደግሞ አሁንም ስናይ በሶስቱ ዓለም ከላይ ወደ ታች በምንወጣ ሰዓት የመጀመሪያዋ ዓለመ መላእክት ናቸው እነዚህ ሶስቱ ዓለም የተባሉት። የመጀመሪያዋ ዓለማቸው ኤረር ናት። ሁለተኛዋ ራማ ናት። ሶስተኛዋ ደግሞ ኢዮር ናት። በእነዚህ በሶስቱ ዓለመ መላእክት ውስጥ የሚኖሩ 10 በክፍለ ነገድ የተከፈሉ ደግሞ ክፍለ ነገድ 10ሩ ክፍለ ነገድ በሶስቱ ዓለመ መላእክት ውስጥ ይኖራሉ። በእነዚህ ሶስቱ ዓለመ መላእክት ውስጥ ደግሞ 10 ምኖች አሉ፣ ከተማ አሉ ይለናል። ለምሳሌ 10ሩን በክፍለ ነገድ የተከፈሉትን መላእክትን ደግሞ በምን ይከፍላቸዋል? በእነዚህ በሶስቱ ዓለመ መላእክት ውስጥ ይከፍልና ያስቀምጣቸዋል። ምኖችን ለማምጣት ዮሐንስ በራእይ በተከፈተችው ሰማይ ላይ በዛች ባያት በር ውስጥ ያያቸው 24ቱ ወንበር ላይ የተቀመጡ 24ቱ አለቆች አሉ። እነዚያን 24ቱን አለቆች ለማግኘት ደግሞ እነዚህ 10ሩ የተከፈሉት በክፍል ወይም በነገድ የተከፈሉት ደግሞ ነገደ መላእክቱ በሶስቱ ዓለም ውስጥ ሲከፍላቸው የመጀመሪያዎቹን አራቶችን አጋዕዝትን፣ ኪሩቤልን፣ ሱራፌልን እንዲሁ ኃይላትን በሶስተኛዋ ሰማይ ላይ በማን ይኖራሉ ይላል? በኢዮር ላይ ይኖራሉ ይላል። ሶስተኛዋ ሰማይ ላይ። ሁለተኛዋ ሰማይ ላይ ደግሞ መናብርት፣ አጋዕዝትና ስልጣናት በሶስተኛዋ ሰማይ ላይ በሁለተኛዋ ሰማይ በራማ ላይ ይኖራሉ ይላል። በራማ ላይ ካለች አንደኛዋና ኤረር ተብላ የምትጠራው ዓለመ መላእክት ደግሞ አለች። በእሷ ላይ ደግሞ የሚኖሩ መኳንንት፣ ሊቃናትና መላእክት እነዚህ ደግሞ በመጀመሪያዋ ሰማይ ላይ በኤረር ላይ ይኖራሉ ይላል። በእነዚህ ውስጥ ደግሞ እልፍ አእላፍ የሆኑ መላእክት አሉ ብሎ ይናገራል። ለምን ከተባለ እነዚህም በተለየ ሁኔታ ያመሰጥራቸዋል። ዮሐንስ ወልደ ነጎድጓድ ሲናገር ማለት ነው። እነዚህም በተለየ ሁኔታ ሲናገር ወይም ደግሞ ሲያመሰጥር እንዴት ይገልጻቸዋል ስንል በእነዚህ ውስጥ ደግሞ ከነዚህ መላእክት ከሶስቱ ዓለመ መላእክት ላይ ከ10ሩ ክፍለ ነገድና ከ100ው ነገድ ውስጥ ደግሞ ለክርስቶስ በተለየ ሁኔታ ሁሉም ቅርቡ ቢሆን በሰው ልጆች መካከል ለእግዚአብሔር ቅሩብ የሆኑ ሁለቱ አሉ ይላል። ማንና ማን ናቸው እነሱ ብለን ስናይ በሰው ልጆች እንደ እመቤታችንና እንደ ዮሐንስ ፍቁረ እግዚእ ለእግዚአብሔር ቅርብ የለም ይላል። በመላእክት ዘንድ ደግሞ አቅራቤ ስብሐት አኃዜ መንጦላዕት ቅዱስ ሚካኤል አለ። በመቀጠል ከኪሩቤል ነገድ የሆኑት ሶስቱ አራቱ ገጻት ወይም ደግሞ ገጸ ኪሩብ፣ ገጸ እንስሳ፣ ገጸ ላህምና ገጸ ንስር እንዲሁም በመቀጠል ደግሞ ገጸ ላህም፣ እነዚህ አራቱ ከኪሩቤል ነገድ ወይም ደግሞ ጸወርተ መንበር ተብለው የሚጠሩት ማለት ነው። እነዚህ ለእግዚአብሔር ቅሩቦቹ ናቸው። ከዚያ በመቀጠል ደግሞ ነገደ ሱራፌል ተብለው ከሚጠሩት ወይም አለቃቸው ሱራፌል ነው። በሱ ተመርጠው ለእግዚአብሔር አጠንተ መንበር ተብለው የሚጠሩ ደግሞ ስንት አሉ አለ? 24ቱ ካህናተ ሰማይ አሉ። እነዚህ ለእግዚአብሔር ቅሩብ ወይም ደግሞ ለእግዚአብሔር ቅሩብ ባለሟል ናቸው ብሎ ይናገራል። ስንቶችን ማለት ነው? ከመላእክት ወገን ከኪሩቤል ወገን አራቶችን ገጻት፣ ከሱራፌል ወገን ደግሞ 24ቱን ካህናተ ሰማይ እንዲሁ ከኃይላት አለቃ እንደ ቅዱስ ሚካኤል ለእግዚአብሔር ቅሩብ ባለሟል የለም ይላል። ከነዚህ ውስጥ ደግሞ እነዚህ 24ቱ ካህናተ ሰማይ ምንድነው ተግባራቸው? ዛሬስ ቅድስት ቤተክርስቲያናችን እንዲህ ከፍ ባለ ሁኔታ የምታዘክራቸው ለምንድን ነው ከተባለ ከነገደ መላእክት ውስጥ ከ100 ነገድ ውስጥ በተለየ ሁኔታ ላሉት በአጠቃላይ አለቃ ቅዱስ ሚካኤል ሆኖ በሳጥናኤል ምትክ ተተካ። ሳጥናኤል ሲስት እሱን የመሰሉትም ሲወርዱ ሌሎቹ ወደ ቅዱስ ሚካኤል ተሾሙና እንዲሁ ተደረቡና መጨረሻ ላይ በቅዱስ ሚካኤል አለቃነት ሌሎች ሲስተዳደሩ እሱንም ደግሞ ለአጠቃላይ ለ100 ነገድ የሳጥናኤልን ቦታ ሰጠውና እሱ አለቃ ሆነ። ምን እንዲያደርግ? አቅራቤ ስብሐት አኃዜ መንጦላዕት ሆኖ ማለት ነው።
በዚህ ደረጃ ላይ እንዲህ ያሉት መላእክት ደግሞ በአጠቃላይ ሲታዩ እኒህ መላእክቱ ምን አደረጉ ማለት ነው? ጠቅለል ሲያደርጋቸው አጋዕዝትን፣ ስልጣናትን፣ መናብርትንና አርባብን እኒህ ሁሉ የሚመራ ቅዱስ ሚካኤል ለእግዚአብሔር ቅሩበ ባለሟል ሆነና መጨረሻ ላይ ያለውን ነገር ደግሞ እንዴት አቀረበው? ወይም ደግሞ እኒህ 24ቱን ካህናተ ሰማይ ሲገልጽ ማለት ነው፣ ቅድስት ቤተ ክርስቲያናችን ከፍ ባለ ሁኔታ እንድታከብራቸው የሆነበት መንገድ ለምንድን ነው ብሎ ደግሞ ይናገራል። ሶስቱን በተለየ ሁኔታ እንዲከበሩ ያደረገበት ምክንያት ለምንድን ነው ሲባል የመጀመሪያውን ስናይ ቅዱስ ሚካኤልን አኃዜ መንጦላዕት አቅራቤ ስብሐት ስለሆነ ነው አለን። የኪሩቤል እንዲሁም ደግሞ የሱራፌል የሁለቶቹ ደግሞ በኪሩቤል ያሉት በአለቃቸው በኪሩብ፣ በሱራፌል ወገን ያሉት ደግሞ በሱራፊ። በእነዚህ ላይ ያሉትን ነገር ስናይ እንዴት ነው ከተባለ በመላእክት ዘንድ ወይም ደግሞ በእግዚአብሔር ዘንድ ቅሩበ ባለሟል የሆኑበት ምክንያት ለምንድን ነው ብለን ስናይ ቅዱስ ሚካኤል ለእግዚአብሔር በተለየ መንገድ አቅራቤ ስብሐት አኃዜ መንጦላዕት ስለሆነ ለእግዚአብሔር ቅሩበ ባለሟል ነው ይለናል። በሁለተኛ ወገን ደግሞ የሱራፌል እንዲሁም ደግሞ ኪሩቤል ብለን ስንጠራ የሱራፌል አለቃ ማን ነው ብለን ስናይ የሱራፌልን ወይም ደግሞ በሱራፌል ውስጥ ላሉት ነገደ መላእክት አለቃቸው ሱራፌል ሲሆን ነው ይለናል። ከነዚህ በሰው ልጆች እንደ እመቤታችንና እንደ ዮሐንስ ለእግዚአብሔር ቅሩብ የለም ካለ በኋላ በመላእክቱ ዘንድ ደግሞ እንደ መልአኩ እንደ ቅዱስ ሚካኤልና እንደ 24ቱ ካህናተ ሰማይ እንደ አራቱ ገጻት ያለ ለእግዚአብሔር ቅሩበ ባለሟል የለም ይለናል። ለምንድን ነው ግን እንደዚህ ሆነው ብለን ስናይ አራቱ ገጻት የተባሉት ገጸ ንስር፣ ገጸ እንስሳ፣ ገጸ ላህምና ገጸ አንበሳ፣ እነዚህን ስናያቸው እነዚህ አራቱ ገጻት ለእግዚአብሔር ቅሩበ ባለሟል የሆኑት ለምንድን ነው ከተባለ ከኪሩቤል ወገን የሆኑትን ባለቃቸው በኪሩብ ተመርጠው ጸወርተ መንበር ሆኑ ይለናል። የእግዚአብሔርን ዙፋን ተሸክመው 24 ሰዓት እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑ ሆኑ። በዚህ ምንድን ናቸው ይላቸዋል እግዚአብሔር በጽርሐ አርያም ላይ የእግዚአብሔርን ዙፋን ተሸክመው የሚያገለግሉ ስለሆኑ ለእግዚአብሔር ቅሩቦች ናቸው ብሎ ይገልጻቸዋል። ለዚህም ነው 24ቱን ካህናተ ሰማይ ለእግዚአብሔር ቅሩበ ባለሟል ናቸው ብሎ የሚገልጻቸው ማለት ነው። እነማን ናቸው እነዚህ አራቱ ገጻት ማለት ነው? በማን ነገድ ውስጥ የሚገኙ? በኪሩቤል ነገድ ውስጥ የሚገኙ። ለዚህም ነው እኛ ስንናገር ወይም ደግሞ ስንማር ሆነ ስናስተምር አራቱን ጸወርተ መንበር ኪሩቤል ወሱራፌል እንላለን። እንዲሁም አጠንተ መንበር ሱራፌል ወኪሩቤል እንላለን። ጸወርተ መንበር የምንልበት ምክንያት ለምንድን ነው ከተባለ አራቱ ገጻት የእግዚአብሔርን ዙፋን ተሸክመው 24 ሰዓት የእግዚአብሔርን ቅዱስ የሆነውን ቅዱስ እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑ ስለሆነ ነው። ለዚህም ነው በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ብሎ የሚናገረው ማለት ነው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ እግራቸውን ይሸፍናሉ። በሁለት ክንፋቸው ትምህርተ መስቀል ሰርተው እግዚአብሔርን ቅዱስ እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑበት ምክንያት በዚህ ስለሆነ ለእግዚአብሔር አራቱ ገጻት ቅሩበ ባለሟል ናቸው እንላለን። ከሱራፌል ወገን የሆኑት እንግዲህ በዋናነት ያየናቸው 10 ክፍለ ነገድ አሉ ብለናል። ከነዛ መካከል ደግሞ ከሱራፌል ወገን የሆኑት ደግሞ 24ቱ ካህናተ ሰማይ ዛሬ ቅድስት ቤተክርስቲያናችን በተለየ ሁኔታ የምታከብራቸው ለምንድን ነው ብለን ስናይ እነሱ ያደረጉትን ወይም የሚያደርጉትን ስራ ስላየን ነው፣ ወይም ደግሞ ስለተነገረን ነው። በማን? በመጽሐፍ። እግዚአብሔር ለሕዝቡ በምን ይናገራል ከተባለ በመጽሐፍ ስለሚናገር ማለት ነው። ወይነግሮሙ እግዚአብሔር ለሕዝቡ በመጽሐፍ ይላል። እግዚአብሔር ለሕዝቡ በምን ይነግራቸዋል ቢባል በመጽሐፍ ስለሚናገር መጻሕፍት ያሉንን ይዘን ደግሞ እኛ እንናገራለን፣ እንማራለን፣ እንኖራለን ማለት ነው። ለዚህም ነው እነዚህን 24ቱ ካህናተ ሰማይ በእግዚአብሔር ዙፋን ስር በማን ተመርጠው ማለት ነው? ባለቃቸው በሱራፌ ተመርጠው በጽርሐ አርያም እግዚአብሔር ባለበት ዙፋኑ ላይ ከስር ላይ ዮሐንስ ወንጌላዊ ወይም ደግሞ ዮሐንስ ባለ ራእዩ እንዳየው ዙፋኑ የማን ነው ከተባለ እግዚአብሔር ነው። የኢያሰጲድ ዕንቁን የሚመስል ዙፋን ብሎ የተናገረበት የማን ዙፋን ነው ከተባለ እግዚአብሔር አምላካችን ወይም የአጋዕዝተ ዓለም ሥላሴ የሚቀመጡበትን ዙፋን ዮሐንስ ባለ ራእዩ የኢያሰጲድ መልክን ይዟል ብሎ የተናገረው በራእዩ ያን ዙፋን ነበረ ማለት ነው።
ያንን ዙፋን ነው እንዲህ ብሎ መግለጽ የፈለገው። ከዚያ መጨረሻ ላይ በዚህ ዙፋን ስር ደግሞ 24 ወንበሮችን ተቀምጠው አያለሁኝ ብሎ የተናገረው እኒያ 24ቱ መቀመጫዎች ወንበሮች የማን ናቸው ከተባለ የ24ቱ ካህናተ ሰማይ ናቸው። እንዲሁ ደግሞ እነዚያ ደግሞ 24ቱ ካህናተ ሰማይ ወይም 24ቱ አለቆች በእነዚያ ወንበሮች ላይ ተቀምጠዋል ካለ በኋላ ነጭ ልብስ ለብሰዋል ሲል ምን ማለት ነው ከተባለ ካህናት የሚለብሱት ልብስ ነጭ ነው። ጥቁር የሚሆነው መቼ ነው ከተባለ እግዚአብሔር አምላካችንን ሐዘናችንን በሐዘን ለመግለጽ ካልሆነ በስተቀር ካህናት በቤተ መቅደስ የሚለብሱት ልብስ በፍትሐ ነገሥትም እንዲሁ ይገልጸዋልና ነጭ መሆን አለበት። የትኛውን አምሳል ይዘን ነው ከተባለ ዮሐንስ በራእይ ያየው፣ ዮሐንስ ራእይ ምዕራፍ 4 ቁጥር 4 ላይ 24 ወንበሮችን በዙፋኑ ዙሪያ አየሁኝ። መጨረሻ ላይ ደግሞ በ24 ወንበር ላይ ደግሞ 24 አለቃዎች ተቀምጠዋል። እነዚያም ነጭ ልብስን ለብሰዋል። በእነዚያ ላይ ደግሞ እነሱም ደግሞ 24ቱ ካህናት ወይም አለቆች በራሳቸው ላይ 24 የወርቅ አክሊልን በራሳቸው ደፍተዋል ይለናል። ይህንን ነበር እንዲህ ብሎ የገለጸው ማለት ነው። ስለዚህ ዮሐንስ እነዚህን 24ቱን ካህናተ ሰማይ እንዲህ ብሎ ገልጿቸዋል። እነዚህ ግን ምንድን ናቸው ሲባል መላእክት ናቸው ብሎ በሱራፌል ነገድ ውስጥ የሚካተቱ 24ቱ ካህናተ ሰማይ ናቸው። ግብራቸው ምንድን ነው? ተፈጥሯቸው ምንድን ነው ብለን ስናይ የመላእክት ተፈጥሮ እንደኛ እንደ ሰው ልጆች የሚበሉ የሚጠጡ፣ እንዲሁ ደግሞ ሲርባቸው ራበን ብለው ምግብን የሚሹ አይደሉም ይላል። እንዴት ከተባለ መጀመሪያ ከጥንተ ተፈጥሯቸው ስንነሳ እግዚአብሔር ይህንን ዓለም ሲፈጥር በሁለት ነገር ፈጥሯል። የመጀመሪያው ግብርም ግብር፣ ሁለተኛው ደግሞ እምኀበ አልቦ ኀበ ቦ በማምጣት፣ ማለት በተፈጠሩ ፍጥረታት ላይ አንዱን ከአንዱ ጋር በማገናኘት ግብርም ግብር የሚባለው አለ። ምንም ከሌለ ነገር ላይ የሆነ ነገር በማስገኘት ደግሞ እምኀበ አልቦ ኀበ ቦ፣ ምንም ከሌለ ዓለም ላይ ይህንን ዓለም እግዚአብሔር በማስገኘቱ እምኀበ አልቦ አምጥቶ ይህንን ዓለም ፈጠረው እንላለን። ከዚያ በመቀጠል ደግሞ ይህንን ዓለም አራቱን ባህሪያት ካገኘ በኋላ አራቱን ባህሪያት እሳትን፣ ውሃን፣ ነፋስንና እንዲሁ ደግሞ መሬትን ወይም አፈርን በማገናኘት ደግሞ የፈጠራቸው አሉ። ምን ከምን ጋር ከተባለ ግብርም ግብር ተብሎ የሚጠራው ማለት ነው። ከተፈጠረው ፍጥረት አንዱን ከአንዱ ጋር በማድረግ። የመላእክት ተፈጥሮ ግን ግብርም ግብር አይደለም። ታዲያሳ የመላእክት ተፈጥሮ ምንድን ነው ካልኸኝ፣ እነሆ የመላእክት ተፈጥሮማ እምኀበ አልቦ ኀበ ቦ ነው። ምንም ከሌለ ዓለም ላይ የሆነ ነገር አምጥቶ እንደሚፈጥረው ሁሉ የመላእክት ተፈጥሯቸው ከዚህ ነው ተብሎ አይነገርም። ታዲያሳ ከተባለ ከአምላክ ውጭ የመላእክት ተፈጥሮ ከዚህ ነው ተብሎ አይገለጽም፣ አይነገርም ይለናል። እና የመላእክት ተፈጥሯቸው እምኀበ አልቦ ከሆነ በእሳትና በነፋስ ደግሞ ተፈጥሯቸው መስለው የሚናገሩበት ለመንገድ ለምንድን ነው? አንዳንድ ሰዎች የመላእክት ተፈጥሮ ከእሳትና ከነፋስ ነው ይላሉ። ይህ አይደለም። የመላእክት ተፈጥሮ ከምን እንደሆነ አይታወቅም። ለምን እንግዲህ እንዲህ አሉ ከተባለ በግብራቸው አመሳስሎ መላእክትን እሳትና ነፋስ ጋር አመሳስሎ ሲገልጽ እንጂ የመላእክት ተፈጥሯቸው እምኀበ አልቦ ነው። እንዴት መሰላቸው ከተባለ ነፋስ ፈጣን ነው፣ መላእክትም ለተልእኮ የሚፋጠኑ ስለሆነ በነፋስ መስሎ ይናገራል። እንዲሁ ደግሞ እሳት ደግሞ ረቂቅ ነው፣ መላእክትም ደግሞ የማይጨበጡ ረቂቃን፣ የማይዳሰሱ ረቂቃን፣ እንዲሁም ደግሞ የማናያቸው ረቂቃን ስለሆኑ በእሳት መስሎ ሲናገር እሳትን እና እንዲሁ ደግሞ ነፋስን በመላእክት አምሳል ስለሚመሰሉ በምን ከተባለ በግብር ወይም በስራ ማለት ነው። በዚህ መንገድ ያሳያል ማለት ነው። ጠቅለል ስናደርገው ግን የመላእክት ተፈጥሮ በዚህ መንገድ ከሆነ፣ የመላእክት ተፈጥሮ በዚህ ከሆነ ግብራቸው ምንድን ነው? የመላእክት ግብር ምንድን ነው ከተባለ የመላእክት ግብራቸው 24 ሰዓት ቅዱስ እግዚአብሔርን የባህሪ ምስጋና ለእግዚአብሔር እያቀረቡ ለሰው ልጆች ምሕረትን የሚለምኑ ናቸው። ያ የሚያመሰግኑት ምስጋናና የሚያቀርቡት ምስጋና ምንድን ነው ከተባለ እንደ ባህር ሞገድ 24 ሰዓት እግዚአብሔርን እያመሰገኑ ያ ምግብ ሆኗቸው ይኖራሉ ይላል። የመላእክት ግብራቸው ምንድን ነው ከተባለ የማይራቡ ናቸው፣ ጾታቸውም አይታወቅም። ለምን ከተባለ መልአኩን ወንድ ነው ሴት ነው ማለት አንችልም። ያ ተፈጥሮ የሚታወቀው በእግዚአብሔር ዘንድ ነው እንጂ በሰው ዘንድ ስለማይታወቅ የመላእክት ተፈጥሯቸው ከምን እንደማይታወቀው ሁሉ ጾታቸውም አይታወቅም። ምግባቸው ምንድን ነው ከተባለ የእግዚአብሔር ምስጋና ለእነሱ ምግብ ሆኗቸው ይቀጥላል። እስመ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ምግባቸው እረፍታቸው ነው፣ እረፍታቸው ምግባቸው ነው። እንዲሁም ደግሞ የእግዚአብሔርን ምስጋና በሚያመሰግኑ ሰዓት ያ ምስጋናቸው ለእግዚአብሔር የሚያቀርቡት ምስጋና ለእነሱ ብርታት፣ ጽን፣ ኃይል እየሆነ ሕያው ሆነው እንዲኖሩ ይሆናሉ። የማይሞቱ ሕያዋን ናቸው። እንግዲህ መላእክቱ መቼ ነው ሞቱ የሚባለው ካላችሁ ከእግዚአብሔር ሲርቁ ነው። የሰው ልጅ ነፍስ ሞተች የምትባለው መቼ ነው ከተባለ ከእግዚአብሔር ስትርቅ ነው። ሞቶሙሰ ለመላእክት ርሒቅ እምእግዚአብሔር ይላቸዋል። የመላእክት ሞታቸው መቼ ነው ከተባለ ከእግዚአብሔር ሲለዩ ነው። የሰው ልጅ ነፍሱ መቼ ሞተች ብትባል ከእግዚአብሔር ስትለይ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር ይላታል። የነፍስ ሞቷ ከእግዚአብሔር ስትርቅ ነው ብሎ ይናገራል ማለት ነው። እኛም ደግሞ እንደ መላእክቱ ሕያዋን ሆነን የእግዚአብሔርን ስም እያመሰገንን በእግዚአብሔር መንግሥት ሕያው ሆነን እንድንኖር የእግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ እነዚህ መላእክት ለእግዚአብሔር ምኖቹ ናቸው ከተባለ በዋናነት የረከሰውን ዓለም የሚቀድሱ፣ እንዲሁም ደግሞ አራቱ ወቅታት ዘመናቸውን ሰዓታቸውንና የሚገቡበትን ወርና ሰዓት እንዳይለወጥ የሚጠብቁ ናቸው። እነማን? 24ቱ ካህናተ ሰማይ። በመቀጠልም ደግሞ እግዚአብሔር የሾማቸው በአራቱ ከዋክብት የሚመሰሉት መላእክት ማለት ነው። ምንድን ነው የሚያደርጉት ከተባለ ዘመናትን እያፈራረቁ በሰዓት እንዲሄዱ የሚያደርጉ ናቸው። ከማን ባገኙ? እግዚአብሔር በሰጣቸው ስልጣን ጸንተው የሚኖሩት ማለት ነው። እና እኛም ደግሞ እግዚአብሔር በሰጠን ሕግና ስርዓት ጸንተን እንድንኖር የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ መላእክቱ ለእግዚአብሔር ዓይኖች ናቸው። በመላእክቱ የሚወሰኑ እንግዲህ ዮሐንስ ባለራእዩ ሲገልጸው በዋናነት ዙፋኑን ለእግዚአብሔር ሰጠና 24ቱን ወንበር ለ24ቱ ካህናተ ሰማይ ሰጠና መጨረሻ ላይ ደግሞ ያን መልኩ የምንድን ነው ከተባለ በኢያሰጲድ መልክ መስሎ ያሳየው ወይም ደግሞ የዙፋኑ መልኩ የኢያሰጲድ መልክ ይመስላል ያለው ህብረ ገጽ ነው። የእግዚአብሔር ህብረ ገጹም ደግሞ እንቁን በዚህ ነው ብለን የማንገልጸው ነው ማለት ነው። በመጨረሻ ላይ ደግሞ ነጩ ልብስ የእግዚአብሔር መንግስትን የሚወክል ነው። መጨረሻ ላይ ደግሞ 24ቱ አክሊል የምንድን ነው ከተባለ ሰው ተጋድሎ ተጋድሎ ኑሮ መጨረሻ ላይ የሚያገኘው ክብርና ጸጋ ነው ማለት ነው። ይህንን ጸጋና ክብር እንድናገኝ ከመላእክቱ ወገን እንድንሰለፍ የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።